ሰላም ሰላም፣ ውድ የዓለም ቻናል ተከታታዮች እንዴት ናችሁ? ደህና ናቸው? ከኛ ሁሉ ሰላም ነው። ዛሬም እንግዲህ ድቅ ብለናል እና ጥያቄ ልጠይቃት ነው። አምስት ጥያቄ አሉኝ። አምስቱን ተመለሰ 500 ብር በሰው አንድ ተሆነ በአንድ ጥያቄ 100 ብር ማለት ነው። እሺ አለም ዝግጁ ነሽ?
በመጀመሪያ ሰላም ሰላም ብያለሁ። እንግዲህ ያው መቼም ብሯን ቆጥሬያት እንደምሄድ ተስፋ አድርጋለሁ። ዝግጁ ነኝ።
እናያለን እንግዲህ ችግር የለውም። ማንም መመለስሽ ነው። ኢትዮጵያ ማለት ላንቺ ምን ማለት ነው?
ኢትዮጵያ ማለት ለኝ ኢትዮጵያ ማለት በቃ ተማንንም በላይ መጠሪያዬ ናት፣ እናቴ ናት። በጣም እኮራለሁ ኢትዮጵያዊ በመሆኔ። በጣም ለኔ እናቴ ናት ኢትዮጵያ ማለት።
እንግዲህ መልሰዋለሁ። እሺ ሁለተኛ ጥያቄ ከስደት ምን ተማርሽ?
ከስደት ብዙ ነገር ተምሬያለሁ። ከስደት
ለምሳሌ ምን?
ለምሳሌ አገሬ ሆኜ ያኔ የሰውን ፍቅር የሰውን ደስታ ምናምን አላውቅም። እዚህ ሀገር ግን የሰውን ያኔ ከሰው ጋር መተባበርን ተምሬያለሁ። ከሰው መተባበርን፣ ደግነትን፣ ሰውን እንደ መርዳት ነገር ብዙ ነገር ተምሬያለሁ። ስደት ይሄን አስተምሮኛል ብዬ አምናለሁ። መከባበር።
ኧረ ይህች ልጅ እንዴት ነው ልትወስዳት ነው መሰለኝ።
ብሬ።
እሺ
ግን አንተ ምን ነው
ስንት አመትሽ ነው? ስንት አመትሽ ነው? እድሜሽን ተናገሪ።
የሴት እድሜ ነው ደግሞ የምንድን ነው?
አይ እንግዲህ አውቀዋለሁኝ መመለስ ነው። አንቺ እንግዲህ ተዋሽም ትቀንሰውም እንግዲህ
ታውቀዋለህ
ወለች እኔ አውቀዋለሁ።
ብቻ መስከረም የማርያም ዕለት መወለዴን አውቃለሁ። ሌላ ነገር የማውቀው የለም። ስንት ዓመት
እንዴ መስከረም እኮ አሁን መስከረም የዘንድሮ መስከረም አለ እየመጣ ነው። የዘንድሮ መስከረም ይሆን እንዴ?
ላ።
የአሁኑ መስከረም ነው።
እውነት ያኔ መስከረም ምናምን መሆኑን ነው የማውቀው።
እንደው እሷ ትታው ያኔ ትትወለድ መስከረም መሆኑን
ያኔ ወራቱን በስንት ዓመተ ምህረት ምናምን አላውቀውም።
አይ አመቷ 26 አመቷ ነው። ግን 200 ብር አላት።
ወይኔ ቁልል እኮ አሁን ቆይ ብሬን ለመውሰድ ብለህ አይሞላኝም፣ አኪድ አይሞላኝም። 30 ቢሞላኝ ምን ሆነ ነው?
እና 200 ብር ደርሳለች። ወይ ደግሞ ሶስተኛ ጥያቄ ልጠይቃት። ትናንት በምን ተናደሽ? ትናንትና በምን ተናደሽ ነበር?
ትላንት በምን ተናድጄ ነበር? ትላንት የተናደድኩት ቆይ ትላንትና የተናደድኩት ምናልባት ያኔ መገጣት ብቻ ተናድጄ ያለው አውቃለሁ። ብቻ እንደዚህ ስራ ምናምን እየሰራን እንደዛ ነገር ይመስለኛል ተናደድንበት።
በይ እንግዲህ ግልጽ አድርገሽ ተናገሪ። መስሎኛል አይሰራም።
ትናንትና የትም አልሄድኩም፣ እቤቴ ነው የሄድኩት። ምንም
ቤትሽ ውስጥ የተናደድሽው ነገር ምንድን ነው? ተናደሽ ነበረ?
ስራ እየሰራሁ ነበር። YouTube channel እየሰራሁ ያው ትንሽ ሙዴን ሰረቅ አድርገው ተናድጃለሁ።
ምን
እኔ በቃ ሙዴን ሰረቀው ተናድጃለሁኝ። YouTube channel እየሰራሁ ነበር።
ምንድን ነው አንቺ እንጂ ዛሬ አይተሽብኝ ነው እንዴ ጥያቄ? አቤት እኔ 200 ብር ቀረችኝ
መሰለኝ ነው።
በአሁኑ ሰዓት እንደዚህ ያለ ነገር አይ እኔ እሺ፣ ሌላ ጥያቄ ለእኔ ትናንት ምን ተደረገልኝ? ይህን ብቻ እንዳመልሽብኝ።
ኧረ ትናንትና ምግብ በልተሃል፣ ምግብ በልተሃል።
ኧረ በዚች እንኳ ባሸነፈሽ እንግዲህ ማማት ማምን የለም ልዘጋ ነው።
ምን ተደረገልህ አላውቅም፣ የማውቀው ነገር የለም። ግን ምግብ ጥብስ ሰርቼልህ በልተሃል። እሱን እንደሆነ የምታየው።
አይ አይደለም፣ ሌላ ነው።
ጥብስ ሰርቼልህ በልተሃል። ሌላ እንጃ።
ደሞስ?
የለም፣ የማውቀው ይሄችን ነው።
ምንም። እሺ ጨረስ?
ጨረስኩ።
በቃ እንግዲህ ስንት ነበር የመለሽው? ሶስት። ይሃ ምንድነው? ትናንትና ለኝ ልብስ ስጦታ ተበርክቶልኛል እህቴ።
ወይኔ ተኝቼ ነበር ማለት ነው።
ይሄንን ኧረ አልተኛሽም፣ ፍጥጥ ብለሽ ነው የለበስኩት።
ረስቼዋለሁ፣ ረስቼዋለሁ።
እሺ እና አሁን ልትወስጃት ነው? አይበቃሽም? ይሄ
እንዴ ስንት ጥያቄ መለስኩት?
እንዴ ስንት ነው የመለስሽው አንቺ?
እንቃታ እንግዲህ ተመልሶ
ሁለት ነው እኔ የማውቀው።
ሰምታችኋል? ስንት ነው የመለስኩት? ሶስት ጥያቄ መለስኩት። ቆነጠራት።
ትበቃሻለች።
ላ ሶስት ጥያቄ ነው። ዳኛ ዳኛ መስክር እንጂ።
በይች ፏ ብትን በቃ በቃ። ኧረ እናንተ አስተያየት አድርጉ። ምንድን ነው ቆይ? ኧረ
ዳኛ ዳኛ
አዳልጦሃል ስጥልን።
አዳልጦታል።
ግን ይሄ ነጭ አንቺ ጥዬ ነው የተሻለ እ
መጣ። ከአምስቱ ጥያቄ
ከአምስቱ ጥያቄ ሶስቱን መልሳለች በትክክል። እና ፈታ ዘና በሉ።
እንግዲህ
Subscribe እያደረጋችሁን አዲስ ጀማሪ ነን፣ አበረታቱን እህት ወንድሞች እና ሀገራችንን ሰላም የሚያደርግልን እስር ቤትም ያሉትን እንግዲህ እግዚአብሔር ወደ ሀገራቸው ያብቃልን።
ብስኩት በየች ደግሞ
ደስ አለሽ? ይህንን ለምን ምን ታደርጊበታለሽ? ቆይ ምን ታደርጊበታለሽ?
ጥያቄ ጠይቅና ልብላት።
ይቺ ደግሞ ሌላ ቀን ትሆነኛለች። የለችኝም። እንደ ሁሉንም ወስደው እኛ ወስድም ብዬ ነበር ይሄን ሁሉ ያወጣሁት። እሺ በእሷ ምን ለማድረግ ነው የምፈልገው አሁን?
አሁን ምሳሌ በዚች የስራ መስሪያ ልብስ እገዛበታለሁ። በዚች ደግሞ በ200 ብር ደግሞ ሸበካ ሞላበታለሁ። በቃ መጃን
እኮ ላይ ሸበካ ነው። እኔ ደግሞ ሌላ ነገር ታደርግበታለህ ብዬ ተስፋ ነበር።
ተሰጥቻለሁ። ስለዛ አሁን ግን እንደዚህ አሁን እውነትም አሁን ስራ
በትክክል ተናገሪ። ምን እንደምታደርግበት?
እውነት በትክክል ለመናገር አሁን ትንሽ ያጠራቀምኩት አለኝ፣ 150 ብር የሚሆን ያጠራቀምኩት አለኝ ለድሃ ለመስጠት ማለት ነው። አሁን ባለፈው አዋጡ ምናምን ተብሎ ነበር፣ በጦርነት የፈረሰባቸው ቤት ምናምን ያለው አይደለ፣ ለእነሱ እያጠራቀምኩ ነበርና አሁን እቺ 300 ብር እዛው አጠራቅማታለሁኝ። በርከት ሲልኝ ለማላክ ወስኛለሁ። አሁን ታይሆን ትበረክትልኝ።
እያጠረቃቀምን በጎ ነገር ለማድረግ እንሞክራለን። እናንተም እንደዚሁ በየቤት ተሳተፉ።
በነገራችን ሁላችንም ማለት ነው
Like፣ subscribe፣ comment እያደረጋችሁን አበረታቱን እና ደግሞ በምንችለው አቅም ደግሞ ህዝባችን የወሎ ህዝብ አሁን ብዙ ስቃይ እየደረሰብን ነው። ሀገራችንን ሰላም ያደርግልን፣ ፍቅሩን ሁሉ አንድነቱን ይስጠን እና እንደዛ ነው። ሰላም ብያችኋለሁ። ሰላማችሁ ይብዛልኝ።
አገራችን ሰላም ትሆንልን፣ እንደ ድሯችን እንሆን፣ ትመለስልን እንደ ድሮዋ እና ስለዛ ሁላችሁም ማለት ነው በያላችሁ አቅም ስራ ቦታም ትከዱ ተስራም ትመጡ ስደት ላይ ያላችሁ አብሳችሁ 10 ብርም ተረፋችሁ 5 ብርም ያችን ቆጥቧት፣ 5 ብርም ሆነ 10 ብር ያችን ቆጥባችሁ ለበጎ ነገር አውሏት። አዎ ይችን ነው የምመክራችሁ፣ ይሄን ብቻ ነው። 10ም 5ም በቃ ያላችሁን ቆጥቡና ማለት ነው።
ዛሬ ተረጋግቷ ብላችሁ እንዳትተው። ምክንያቱም ብዙ የተጎዱ አሉ፣ መንገድ ላይ ያሉ አሉ። እነዛም መረዳት አለባቸው እና እንደዛ ነው።
በጣም
ሰላም ብያችኋለሁ። ሰላማችሁ ይብዛ። Like፣ subscribe፣ comment ማድረጋችሁ እንዳትረሱ። አበረታቱን።